በፍቅራቸው የተነሳ ብዙ መስዋዕትነትን ከፍለዋል። አሁን ድረስ እነሱን ለመጣል የሚጥሩ ብዙ እንቅፋቶች አሉ። እስካሁን ግን አንዳቸውም ሊሳካላቸው አልቻለም። በፍቅርና በደስታ አብረው ይኖራሉ። ሰላም፣ እንዴት ናችሁ? ዛሬም እንግዲህ አሪፍ የፍቅር ታሪክ ይዤላችሁ መጥቻለሁ። ለቤቱ አዲስ የሆናችሁ ከእናንተ የሚጎድል አንዳችም ነገር የለምና እኛን ግን ስለሚጠቅመን ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ። የዛሬ ባለታሪኮቻችን አብርሽና ሩታ ይባላሉ። ፍቅራቸው በእሳት የተፈተነ ወርቅ ነው ቢባል ማጋነን አይሆንም። ምክንያቱም እውነት ነውና። ራሳቸውንም ታዲያ Grace Family ብለው ይጠራሉ። በ social media ላይም በተለይም ደግሞ በ YouTube እጅግ በጣም ብዙ ሰው የሚወዳቸው ጥንዶች ናቸው። እሱ ከቡታጅራ ሲሆን እሷ ደግሞ ከአዲስ አበባ የተገናኙ አሪፍ ጥንዶች ናቸው። የተገናኙበትም አጋጣሚ አብርሽ ከበፊትም ጀምሮ ከቤተሰቦቹ ጋር ከእህት ከወንድሞቹ ጋራ የ YouTube ቪዲዮ ይሰራ ነበረ። ታላቅ እህቱ ደግሞ የነበረችው አዲስ አበባ ነው። ፈጣሪ ሲያገጣጥማቸው ሩታ የዚህች ታላቅ እህቱ ጎረቤት ነበረች። እናም ደግሞ ይቀራረቡ ነበረ። ሩታ ቪዲዮዎቻቸውን ታያለች፣ እናም ደስ ይሏት ነበረ። የቤተሰብ ፍቅራቸው፣ መተሳሰባቸው ይስባት ነበረ። ታዲያ አብርሽ አንድ ቀን እህቱን ለመጠየቅ ከቡታጅራ ወደ አዲስ አበባ ያቀናል። እዛም ታዲያ ሩታን ያገኛታል። በእርግጥ አብርሽ ሩታን በሌላ አይን አልተመለከታትም ነበር። ምክንያቱም አብርሽ በሌላ የፍቅር ግንኙነት ተጎድቶ ስለነበረ እናም ገና ማገገም ስላልቻለ ማንኛዋንም ሴት ቢሆን በፍቅር የመመልከትም ሆነ ፍቅር የመጀመር ሐሳብ በፍጹም አልነበረውም። ሩታ ደግሞ በተቃራኒው ገና ስታገኘው የማታውቀው ስሜት ይሰማታል። አብርሽም እዛው ቆይቶ አብሯቸው ለተወሰነ ቀን ካሳለፈ በኋላ ወደ መጣበት ወደ ቡታጅራ ይመለሳል። ታዲያ እሱ ከሄደ በኋላ ሩታን ሲሰማት የነበረው ስሜት እያደገ ይመጣና እንዳፈቀረችው ትረዳለች። እናም ለእህቱ ሄዳ አብርሽን ወድጄዋለሁ ብላ ትነግራታለች። በዛ መሃል እንግዲህ የአብርሽ እህት ማለትም ኤልዱ ሩታ እንዳትጎዳ መፍትሄ መፈለግ ትጀምራለች። እናም በአካል አግኝታው ፍቅሯን ብትገልጽለት እንደሚሻል በማሰብ ከአብርሽ ጋር ልታገናኛቸው ወደ ቡታጅራ ይዛት ትሄዳለች። እናም ከአብርሽ ጋር ይገናኛሉ። የአብርሽ መልስ ግን እንደጠበቀችው አልነበረም። ሊያናግራት እንኳ ፍቃደኛ አልነበረም። የተጎዳውን ጉዳት የሚሽር እስከዛን ሰዓት ድረስ ምንም አይነት መፍትሄ አላገኘም ነበርና ሩታም እንግዲህ የአብርሽን ጉዳት በመረዳት ልትታገሰው ትወስናለች። እናም ቤተሰቦቿን እናት አባቷን ጥላ እዛው ቡታጅራ አክስቷ ጋር ትቀመጣለች። አብርሽ ግን ልታገኘው በሞከረች ቁጥር ይሸሻትና ተናዶም በቁጣ ይናገራት ነበር። የአብርሽ እህትና ወንድም ሩታን እንደ ጓደኛ ብቻ አብሯት እንዲሆን ብቸኛ ስለሆነች እንዳይሸሻት ሊያግባቡት ይሞክራሉ። አብርሽም በስተመጨረሻ በሐሳባቸው ይስማማል። ከዛን ጊዜ በኋላ እንግዲህ በደንብ መገናኘት፣ አብሮ መዋል፣ አብሮ ቪዲዮ መስራት ይጀምራሉ። ሩታ ፍቅሯ እየጨመረ አብርሽ ደግሞ ከእሷ ጋር የነበረውን ጓደኝነት እያጠነከረ ይመጣሉ። በዚህ ሁኔታ እንግዲህ ብዙ ጊዜያትን አብረው ያሳልፋሉ። እናም በስተመጨረሻ ሩታ እጅግ ይከፋታል። ትምህርቷን ትታ፣ ቤተሰቦቿን ትታ፣ እናም ደግሞ የወላጆቿን ጫና ተቋቁማ በተለይ ደግሞ አብርሽ ላይ ያየችው ለውጥ ባለመኖሩ ይህን መቋቋም አልቻለችም። እናም ወደ አዲስ አበባ ለመሄድ ትነሳለች እና አብርሽንም ለመሰናበት ትጠራቸዋለች። አብርሽ ሻንጣ ይዛ ሲያያት በጣም ይደነግጣል። እናም ሩታ ቤተሰቦቼ እየተቆጡኝ ነይ እያሉኝም ስለሆነ ልሄድ ነው ትለዋለች። የአብርሽ ጓደኞችም እንዲያስቆማት ይጠይቁታል። አብርሽ ደንግጧል። ምንም መናገር አልቻለም። ሩታም ተሰናብታው ትሄዳለች። አብርሽ ደርቆ ቀረ። ምንም ማድረግ አልቻለም። ብቻ ግን ጓደኛው ሂድ ብሎ ሲገፋው ከትካዜው ድንገት ይነቃና ባጃጅ ተሳፍሮ ሩታ ወደ ሄደችበት መንገድ ያቀናል። ሩታን መናኸሪያ ግቢ ውስጥ ያገኛታል። እናም እሱም በልቡ ያለውን እውነታ ይዘረግፈዋል። ሩታን እንደሚወዳት ይነግራታል። ሩታም በደስታ ትዘላለች። እናም ግን የግድ ቤተሰቦቿ ጋር ሄዳ ትምህርቷን ቡታጅራ እንድትቀጥል አሳምና መምጣት እንዳለባት ትነግራቸዋለች።
እናም ወደ አዲስ አበባ ትመለሳለች።
እንዳለችውም ለቤተሰቦቿ ያለውን ነገር ሁሉ አስረድታቸው እነሱም ፈቅደው
ወደ ቡታጅራ ትመለሳለች።
እናም ፍቅራቸውን በነፃነት መኮምኮም ይጀምራሉ። እጅግ በጣም ብዙ ሰው በደስታ ቪዲዮዎቻቸውን መመልከት ይጀምራል። በዚህ ሁኔታ እንግዲህ ብዙ ጊዜን ካሳለፉ በኋላ
አብርሽ ሩታን surprise ለማድረግ ያስባል።
እናም አንድ ዝግጅት ያዘጋጃል። ዝግጅቱም ታዲያ የቀለበት ፕሮግራም ነበረ። አብርሽ ሩታን ተንበርክኮ ታገቢኛለሽ ወይ ይላታል። ሩታ አልጠበቀችም። በእንባ ታጅባ ጥያቄውን ትቀበላለች። ከዛም በኋላ እንግዲህ ከፍቅረኝነትም አልፈው እጮኝነት ወደሚባል ደረጃ ከፍ ይላሉ። በየቀኑ አብረው ነው የሚውሉት። ለደቂቃ እንኳ ከተለያዩ ይነፋፈቃሉ። ግን ደግሞ በመሃል አንድ ትልቅ ችግር ይፈጠራል። መግቢያዬ ላይ እንደነገርኳችሁ አብርሽና ሩታን ሊጥሉ የተቀመጡ ብዙ እንቅፋቶች ነበሩ። እናም አንድ ስልክ ወደ ሩታ ይደወላል። እንዲህም ይሏታል፣ የበፊት ፍቅረኛውን አሁንም ይወዳታል፣ እየደወለላትም ያገኛታል የሚል ወሬን ይነግሯታል። ሩታ በጣም ታዝናለች። እያለቀሰችም ሄዳ አብርሽን ትጠይቀዋለች። አብርሽ በጣም ይናደድና እንዴት የሰው ወሬ ዝም ብለሽ ትሰሚያለሽ ብሎ ጥሏት ይሄዳል። ሩታም በጣም ከፋታል። እናም ከዛ በኋላ አብርሽን ብትፈልገው ታጠዋለች። የትም ልታገኘው አልቻለችም። አብርሽ ከቀናት በኋላ ይገኛል። ከሩታ ጋርም ሁለተኛ የሰዎች ወሬ እነሱ መሃል እንደማይገባ ተነጋግረው ፍቅራቸውን ለማንም አሳልፈው እንደማይሰጡ በተግባር ያሳያሉ። ፈተናው ግን በዚህ ብቻ አላበቃም። የሩታ ቤተሰቦች ይህን ነገር ሲያዩ ሩታን ወደ ቤት ተመለሺ፣ ግንኙነትሽንም አቋርጪ ይሏታል። በተለይም ታላቅ ወንድሟ በጣም ይቆጣ ነበረ። ሩታም ቤተሰቦቼን አሳምኜ እመለሳለሁ ብላ በድጋሚ አዲስ አበባ ትሄዳለች። አብርሽም ታዲያ ናፍቆቱን ሊቋቋመው ስላልቻለ ተከትሏት ይመጣል። ይሁንና ግን ሩታ በየትኛውም ቃላት በየትኛውም ልመና ቤተሰቦቿ ልታሳምን በፍጹም አልቻለችም። በተለይም ታላቅ ወንድሟ በጭራሽ ከቤት እንዳትወጣ ወደ ቡታጅራም በፍጹም እንዳትሄድ ይከለክላታል። ሩታም ታዲያ ከአብርሽ ጋር መለያየትን በፍጹም ስለማትፈልግ ተያይዞ መጥፋትን የመጨረሻ አማራጭ አድርጋ ትወስዳለች። እናም ለፍቅራቸው ሲሉ ተያይዘው ይጠፋሉ። የተወሰነ ጊዜ በዚህ አይነት ነገር ካሳለፉ በኋላ የአብርሽ ቤተሰቦች ጥሩ ነገር እንዳላደረጉ ነግረዋቸው በሽማግሌ ይፈታል፣ እናም ተመለሱ ይሏቸዋል። ሽማግሌም ተልኮ አብርሽና ሩታ ፍቃድ ያገኛሉ። አሁን ሁሉም ፈተና በሚባል ደረጃ አልፏል። የሚወዳቸውና የሚያደንቃቸው ተመልካችም በጉጉት የሰርጋቸውን ቀን ይጠብቃል። በፈጣሪ ፍቃድ ተሳክቶ ሲሞሸሩ ለማየት እኛንም ያብቃን። አብርሽና ሩታ በ social media ላይ የሚወደዱ እናም ብዙ አድናቂ ያላቸው ጥንዶች ናቸው። በቲክቶክ ከ331 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ312 ሺህ በላይ ተከታይን ማፍራት ችለዋል። እንግዲህ ፈጣሪ የአብርሽንና የሩታን ምኞታቸውን ሰርጋቸውን እንዲያሳካላቸው በበረከቱም በልጅ በኑሮ እንዲባርካቸው ከልብ እንመኛለን። ቻናሉን subscribe ማድረግ እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።